አሁን ዝግጁ ነው፣ ዝግጁ ነው። ያው ክረምቱን ነው የምንጠብቀው ያለ ነው እንጂ ሁሉን ነገር ተጠናቀዋል። በአሃዝም ማሳየት ይቻላል፣ በስዕልም ማሳየት ይቻላል። አሁን የፋይናንስ ችግር የለም። በእርግጥ ዓለም አቀፍ ተቋማት ተጽዕኖ ለማድረግ ሞክረዋል። ህዝቡ ራሱ ቆርጦ ተነስቷል። ልክ በኢኮኖሚው ግንባታ ከኪሱ እያዋጣ፣ ከመቀነቷ እያዋጣች፣ ዶሮዋ በጓ እየሸጠች እዚህ እንዳደረሰችው በዚህ መልክ እንፈጽመዋለን ግድቡ። ስለዚህ የሚፈጥሩት ጫና ምንድን ነው? ምንም ጫና የሱዳኖች አቋም እንኳን ይገለባበጣል። አንዴ ደጋፊዎች ሆነው ይቀርባሉ፣ አንዴ ደግሞ ተቃዋሚዎች ሆነው ይቀርባሉ። በእርግጥ ካታርም ይሁን የአውሮፓ ሀገሮችም ይሁን አሜሪካንም ይሁን ለማባበል ግብጾች ያላደረጉት ነገር የለም። ግን አሁን ምንድን ነው የሚያደርጉት? እኛ አንደኛ ሊያደርጉት የሚችሉ ነገር ምንድን ነው? ሲሰጡ የነበሩ እርዳታና ብድር ማቋረጥ ነው። እሱ ደግሞ አንፈልገውም ብለናል። አሁን ማለት በተገቢው መንገድ በተባበሩት መንግስታት በኩል፣ በዓለም ተቋማት በኩል ህጋዊ የሆነ የሚገባን ነገር ልንጠይቅ እንችላለን። ያም ከቀረ በራሳችን ጉልበት፣ በራሳችን አንጡራ ሀብት፣ በራሳችን እውቀት መገንባት እንደምንችል ደግሞ አረጋግጠናል። ስለዚህ የሚያመጡት ጫና ምንም የለም። በ security አይን ከመጣህም አባይ አሁን ራሱ የሚጠብቅበት ደረጃ ደርሷል። ማንም የሚነካው የለም። የነካው ይበላል። ስለዚህ ጉዟችን ቀጣይ ነው። ምንም የሚያጠራጥር ነገር የለውም። ካሳ እስካሁን ድረስ አልጠየቅናቸው፣ እንደውም መጠየቅ ሲገባን ማለት ነው። ስለዚህ ቁጭ ብሎ መግባባትና በጋራ ማሰብ ካለ ይፈታል፣ ችግሩ ሊፈታ ይችላል።
ካሳ የመጠየቅ ሀሳብ አለ?
አቤት።
ካሳ የመጠየቅ ሀሳብ አለ ወደፊት ምናልባት ደለሉ ምናምን?
አዎ፣ እኔ አስፈላጊ ነው ነው የምለው። እንዲገባቸውም ካሳ መጠየቅ አለብን፣ compensation መጠየቅ አለብን ብዬ በግሌ አምናለሁ።
ለምሳሌ ለምን ለምን?
እስካሁን ድረስ ከጥንት ጀምሮ ማለት ነው ውሃውና አፈሩ ሲጠቀሙ ነበር። እኛ አልተጠቀምንም። አንድ ሁለተኛ፣ በህግ ደረጃ 86% ውሃው የሚሄደው ከኛ ነው፣ ከነ አፈሩ ነው። ደግሞ ወርቃማ የሆነ አፈር fertilizer ነው፣ ምንድን ነው፣ ፍግ ነው የሚሄደው፣ ተሸክሞ የሚሄደው። እነሱ ኤክስፖርት ያደርጋሉ። ጥጥ ኤክስፖርት፣ ባሎንጋ፣ fruit ወደ አውሮፓ፣ ወደ አሜሪካ ኤክስፖርት ያደርጋሉ። እኛ ግን በረሃብ ነው የምንማቅቀው። ስለዚህ ከኤክስፖርታቸውም መጠቀም መቻል፣ ይሄ ሁሉ የሰጠናቸው ውሃና አፈር ያፈራው ፍሬ ነው። ስለዚህ ለዚህ ካሳ መጠየቅ ተገቢ ይመስለኛል እኔ።